አንድ ባልና ሚስት ከ4 ዓመት ልጃቸው ጋር ይኖሩ ነበረ። እየኖሩ እያለ የባልየው አባት ከእነሱ ጋር መጥቶ መኖር ይጀምራል። የባልየው አባት በጣም አርጅቷል እና ሲመገቡ በጣም ይንቀጠቀጣል፣ ይደፋል፣ ሳህኖች ሰብሮ ያውቃል ሁለት ሶስቴ። የሚጠጣው ውሃ ይደፋበታል፣ ጁሶቹ ይደፉበታል እና ሁሌ ሲበሉ እንደገና ደግሞ በጣም ስላረጀ አፉን በደንብ አይገጥምም። ሲበላ ይሄ ደስ የማይል ድምፅ ይወጣል፣ ያስተኛኘኩ ምኑ ምኑና ባልና ሚስቶቹ በጣም ይማረራሉ። እና ምን ማድረግ አለብን ብለው ሲያስቡ corner ላይ ለብቻው የሚበላበት ጠረጴዛ ሊያደርጉለት እንደሚገባ፣ እንዲሁም ደግሞ ሳህኖቹን ብርጭቆቹን እየሰበረ ስለሆነ የእንጨት ሳህን እና የእንጨት ኩባያ ሊገዙለት እንደሚገቡ ያስቡና ያንን ያስተካክላሉ። Corner ላይ ጠረጴዛ set ያደርጉለታል። የጎድጓዳ የእንጨት ሳህን ገዙለት፣ የእንጨት ኩባያ ገዙለት እና ሁሌ የምግብ ሰዓት ላይ ለብቻው እዛ እንዲበላ፣ ሌላው family ደግሞ ባልና ሚስቶቹ ከልጃቸው ጋር የመመገቢያ ጠረጴዛው ላይ ይበሉ ጀመረ። እንደዚህ እየቀጠለ እያለ ይሄ የ4 ዓመት ልጅ አንድ ቀን እየተጫወተ በእንጨቶች እየተጫወተ ነበር እና ሲቀጠቅጥ አባትየው ይደርስና ምን እያረክ ነው ይለዋል። አይ እኔ ሳድግ ለእናንተ የምትበሉበት ሳህንና ብርጭቆ ልሰራላችሁ ነው፣ ለአንተና ለማሚ የምትበሉበት ይለዋል። በጣም shocked ይሆናል። ለእናትየው ያሳያታል፣ ለሚስቱ። እዛ ምን ማድረግ እንዳለባቸው ወዲያው ይወስናሉ። አባቱን ከእነሱ ጋር እንዲበሉ ቢደፋም ምንም ምንም ካሁን በኋላ መጨነቅ እንደሌለባቸው፣ consider ም ያንን ማድረግ እንደሌለባቸው ይወስኑና አባታቸውን ወደ ጠረጴዛ ይመልሳሉ። በደስታ ሲደፋም it's okay እያሉ መጥረግ ይቀጥላሉ። እና ይሄ ልጅ ትልቅ lesson በ life ኣቸው አስተማራቸው። እኔ ከዚህ የተማርኩት ራሱ አንድ ምንድን ነው፣ ልጆችን ካስተዋልናቸው፣ ካየናቸው፣ ካዳመጥናቸው በጣም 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 ብዙ ነገር እንማራለን። እኔ ከራሴ experience ከልጆቼ፣ ያው እኛ ቀድመን ስለመጣን የምናቅ ይመስለናል። እኔ ከልጆቼ በጣም ብዙ ነገር ተምሬያለሁ። በጣም ብዙ ነገር። እነሱ ወደ ህይወቴ ከመጡ በኋላ ህይወቴ በጣም dramatically radical change መጥቷል እኔ life ውስጥ። እና ልጆቻችንን ካየናቸው፣ በጣም በደንብ ካስተዋልናቸው ብዙ እንማራለን። በጣም ይለውጡናል። In a good way ማለት ነው። እና ሌላው ደግሞ ማንኛውም የምናደርጋት ነገር ይሄ ልጅ ያስተማራቸው ያገኛቸዋል በኋላ፣ karma የሚባለው ማለት ነው። እና የስራችንን እናገኛለን። በዚህም ሆነ በዛም በተለየ መልኩም ሊሆን ይችላል። ያደረግነው ነገር ይደረግብናል። Karma will get you back። ስለዚህ ሰዎች ላይ የምናደርገውን ነገር ተጠንቅቀን እናድርግ። በአንድም በሌላም መልኩ መልሰን እራሳችን እናገኘዋለንና ለሰዎች ስናደርግ ራሳችን ላይ ያደረግን እንደሆነ ማወቅ አለብን ማለት ነው።